አሰላሙ አሌይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የእናት ቲዩብ ተመልካቾች እንዴት ናችሁ? ደህና ናችሁ ወይ? እኔ አልሐምዱሊላህ ሰላም ነኝ። ዛሬ እንግዲህ ጽናት ድራማ በክፍል 143 እየቀረብ ያለው እንግዲህ ዛሬ የናሆም እናት ምራቷን በጣም እያሰቃየቻት ነው ከሚባለው በላይ ማለት ነው። እና ተቤቷ እንዳባረረቻ ነው የሚቆጣው። አለምዬ በጣም ኃይለኛ ሰው ናት። እንደዚች አይነት አማት አይቅጠማችሁ። አማት ማለት እንደ ልጇ የምታይ ነው መሆን ያለበት ማለት ነው። እና ምህሩ በጣም ነው የምታሳዝነው። ምንም ሳታደርግ በጣም ነው የለፈለፈችባት። ናሆምም ምን አረገች ምን አጠፋች እያላት ይገኛል። የናሆምም አባት እንደዛው አንተ ነህ ፊት የሰጠሃት መረን የሰደድካት አንተ ነህ ትለዋለች። መሩ በጣም አዝናለች። መሀነኛ ያለው ናሆም ነው። ልጇን መቆጣት ሲገባት እሷን ምን አጠፋች? እና በጣም ይከብዳል። እናማ መሩ ጥላቸው ወጣይ። ናሆሜ ተከትሏት ሄደ። አባትየውም በጣም ተናዷል። በአለምዬ ማለት ነው በሚስቱ ያው አባረረቻት። ናሆሜ ደረሰባት መሩን ያለውን ነገር አወሩ እና ምስር አማረኝ አለች። ምስር አማረኝ አለች። ከዛ ሽታ አይሸትህም ወይ አለችው እና የት እንሂድ አላት። የት እንሂድ ስትለው አለበት ነው ምስሩ ሚስቴ አምሯት ነው ላለሁ እርጉዝ ናት እላለሁ አለ። አይ ናሆሜ አይ አለሜ ረስተዋለች አላለችም። ክፉ ቃል እኮ አይረሳም። የፈለገችውን ከተናገረ በኋላ ክፉ ንግግር አይረሳም፣ ይከብዳል። እናማ የናሆም አባት በጣም ነው ስም የተናደደባት ከሚባለው በላይ ሴትዮዋ በጣም ክፉ ናት፣ ታስታውቃለች። የናሆም አባት እናማ የናሆም አባት በደልን የሚረሳ ቅልብ ቅልቦና ያለው ነው አላት። አለምዬ እንድትረታ እኮ አትፈልግም፣ የዋህ ሰው ለቤቱ አያውቅም አለች። እንደው ምን ይሻልሻል አንቺ ሴት? የናሆም አባት በልጄ ህይወት አትግቢ አላት። አለምዬ ምን ብትጠው እኔም እኮ ልጄ ነው 9 ወር ተሸክሜዋለሁኝ። እና ቆይ አንተ ከሚስትህና ከልጅህን ማበልጦብህ ነው አለችው። መሮን ግን ምንም ሳትናገር ነው ከቤት የወጣችው። ምን ቢል ጥሩ ነው የናሆም አባት ጅራፍ ራሱ ገርፎ ራሱ ይጮሃል አላለም። እውነት ነው። ምን ማለት ነው? ራስሽ ተናግረሽ ይህን እንድትያለሽ እንዴ? ጥፋተኛ ናት። ያውም በሰው ፊት ነው ያዋረደቻት፣ በባሏ ፊት፣ በባሏ አባት ፊት። እና ናሆሚ በመሮን ደስተኛ እንደሆነ ያስረዳታል ማለት ነው። ከዛ መሮን ሄደች ሰኒ ጋ። ሰኒ ተኝታ ነበርና ሰኒ በር ሲቆረቆርባት እህቴ በሩን ክፈች አላለችም። ለካ እህቴ የለችም አለች። መሩ ገባይ። አይ ገና ሳይወለድ ወጡ ሳይወጠወጡ አለ ሀገሬ ሰው። ገና ሳይወለድ አያቶቹን የሚያስረሳ ክስት ነው መሆንለት አላለችም ሰኒ። እናማ ነገረቻት መሮን ለሰኒ የዋሸው ናሆም ነው፣ አንቺ ምን አጠፋሽ አለቻት። ከዛ ምን ትላታለች? የወደቀ ዛፍ አለች፣ ዝቅ ያለን ሰው ማንም ነው የሚጫወትበት አላለችም። እውነቷን ነው። ዝም ያለ ሰው ማንም ነው የሚረግጠው። የናሆም አባትማ ለመሩ ተጎኗ ነው እያለ ያለው የሚስቱን ጥፋት እያየ መሩ እንደተጎዳይ በጣም ተናደዋል። ሻይ በዳቦ አማረኝ አለች። ከዛ ምን አለች? ባክስቱን የወጣው አላለችም። ወጪ ቆጣቢ ነው።
አሪፍ ነው። በአሁኑ በኑሮ ውድነት ካልቆጠቡት ዋጋ የለውም። በጣም ከባድ ነው። የናሆም አባትና ናሆም ካፌ ተገናኝተው እናቱ እንደምታለቅስ ነገረው ማለት ነው። ከዛማ ስርቅም ስቀርብም እንዳልተመቸችው ምን ነው የምሩ ቅንነት ለአለምዬ እንዴት አልታያትም አለ የናሆም አባት። ናሆሜ ግን ጀግና ነው የምር ለእናቱም ሳያዳላ ለተበዳይ ነው እየረዳ ያለው። መሩ በባሏ ዘመዶች ቤተሰቦች እየተጎዳች ትኖር አልልም አለ። ትክክለኛ ነው። አንድ ሰው መፍረድ ያለበት ለዛ ላጠፋው ለተበዳይ ነው እንጂ ለሚያጠፋ ሰው አይደለም። ማንም ሰው ቢሆን እናትም ቢሆን አባትም ማንም ሰው ቢሆን ለሀቅ ብሎ ነው መስራት ያለበት እና እሱም አሁን እናቱ ጥፋተኛ እንደሆነች መሩን እየጎዷት እንደሆኑ እየተናገረ ነው ማለት ነው። የናሆም አባት ናሆሜን ይህን ከኔ ከአባትህ ነው የወረስከው አለው። አባቱ ጥሩ ሰው ነው፣ እናትየዋ ግን የተረገመች ናት። ጽዮንን እቃም ሰበረች፣ አናደቻትም። እሷን ምንም እንደማትላት ናሆም ወደ እናቱ ቤት ሊመለስ ነው። ጽዮንስ ቢለው አባቱን ጽዮን አለች፣ ግን እቃውንም ጨረሰችው፣ እሷንም አናዳ ልገላን ነው አለ። ይገባታል። ለክፉ ሰው መድኃኒት ክፉ ነው። አቤት የናሆም እናት! እሱም እኮ የልጅ አባት ሊሆን ነው ሲላት ምን ብትል ጥሩ ነው? ያልተረጋገጠ ወሬ አስመርምራት አላለችም? እረ በጣም ጨካኝ አረመኔ ናት የምር። እናስመርምራት አሉ። አባትየውም ማለት እናትየዋም ስላላመነች እናስመርምራት። አቤት ሰው አለማመን። እሱ ውሸቱን እንደሆነ ነው መሀነኝ አላት። ያንን መሀነኝ ስላላት ምሩ ከሌላ ነው ያረገዘችው አለችው። ምርመራ ሊያስመረምሯን ነው። ናሆም ምርጫ እንደሌለው ተናገረ ማለት ነው። ወሰወሱት እኮ ይከብዳል። ማንኛውም እንደቀጠለ ነው። Subscribe፣ share፣ like እያደረጋችሁ አበረታቱኝ። አዲስ ጀማሪ ነኝ። እኔ ግርም የሚለኝ የሊና ወሬ ኮልታፋ ደስ ትላለች የምር። የሉም በላ አሁን ደግሞ አሉ። አሁን ላይ ኪራ እያስታወሰ መጣ። ጽናት መጀመሪያ ቤት ገብታ እንደተደፈረች ምናምን ተቀን ብዛት ኪራ ያስታውስ ይመስለኛል። ጽናትና ኪራ አይናፋር ነሽ እንዲ አላት። ከዛ ምን ትለዋለች? አይ እኔማ አይናፋር አይደለሁም አለች። ቁጭ በይ አላት። ቁጭ አለች። አይን ላይ ሲተያዩ ሊና ደረሰችባቸው። እንዴት እንደደነገጡ። አይ ሊና ምን ምትል ጥሩ ነው። እኔ ላይ ጥሩ ጥሩ ነገር ላይ ነው የምደርሰው አላለችም። ወሬ ስለምትወድ እኮ ነው ሊና። ሊና የግድ ያስቀምጣት ወጣች። ቀጥሉት የጀመራችሁትን አላለችም። አይ ሊና፣ የሊና ነገር በጣም ነው የሚያስገርመኝ። የናሆም አባት ለቅዱስ ነገረው ያለውን የተፈጠረውን ነገር ሜሮን ጠርቶ እንዲያስረዳት እንድትረጋጋ ምናምን አስረድቷታል ማለት ነው ቅዱሴ። አይ ሊና፣ ጽናት ምን ብትላት ጥሩ ነው? ጽዬ አለች። ሂጂና የጀመራቱን ጨርሶ አላለችም። ድንገት መታባቸው። ኪራ ናሆም ጋር ደውሎ ጽናት እንደምስመው ግንባሩን እየነገረው ነው። እና ምን ተሰማህ እያለው ይገኛል። ውድ ቤተሰቦቼ subscribe፣ share፣ like እያደረጋችሁ አበረታቱኝ። ቀጣይ ደግሞ ክፍል 144 እየመጣለሁ። እስከዛ ድረስ ሰላም ለሀገራችን፣ በያለንበት ሰላም ያድርገን እና የጽናት ድራማ ደስ የሚል የሚያስተምር የሚያዝናና ድራማ ነው። እንግዲህ ማን ነው?
እናትንም እንግዲህ ከጊዜ በኋላ አሁን እያስታወሰ ይመጣል ኪራ። ሁሉንም እንደሚስተካከል ተስፋ አለኝ። እስከዛ ድረስ እንግዲህ እናያለን፣ እንጠብቃለን በተስፋ ያለውን ነገር ማለት ነው። የሰው ልጅ ሰላም ከሆነ ሁሉም ነገር ያያል እና እስከዛ ድረስ ሰላም እንሁን። መልካም ጊዜ ይሁንልን።